የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱን የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎቹን ነግራችኋለን። አብራችሁን ቆዩ። የትግራይ ሰራዊት በአቋሙ ይቆያል ሲሉ ጄኔራል ታደሰ ወረደ ተናገሩ። የሰላም ስምምነቶቹ እስኪፈጸሙ ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ ተናግረዋል። በዚህም የዜና ትንታኔያችን በሰፊው አካቶታል። የሱዳን ጦር ከኤርትራ ጋር ግጭት የሚፈጠር ከሆነ ራሱን እንዲያገል ኢትዮጵያ አጥብቃ መጠየቋ ተሰማ። የኢትዮጵያ መንግስት የሱዳን ጦር መሪ በአፍሪካ ቀንድ አዲስ ግጭት የሚፈጠር ከሆነ ገለልተኛ ሆኖ እንዲቆይ ጥሪ አቅርበዋል። በዚህም ጉዳይ የዜና ትንታኔያችን አካቶታል። የኢትዮጵያ አየር መንገድ በ2017 ስለያዘው አፈጻጸም አጠቃላይ ሁኔታ የሚተነትንላቸው የዜና ትንታኔ ይዘን ቀርበናል። በዚህም ጉዳይ ለሩሲያ አየር መንገድ ማከራየትና እንዲሁም የአየር መንገዶችን በኪራይ መስጠት፣ በኤርትራ ስለተያዘው ገንዘብና ወደ ፍርድ ቤት ያመራው የገንዘብ ሁኔታ የሚለውንም የዜና ትንታኔያችን አካቶታል። እንዲሁም በሀገር ውስጥ በረራ በብዙ ሚሊዮን ከስር ያለው የአየር መንገዱ በዚህም የዜና ትንታኔያችን አካቶታል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔያችን ስናልፍ የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀውን የሰራዊቱ ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመና ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ ተናገሩ። ዘላቂ ሰላም ለማስፈን የፌዴራል መንግስት ኃላፊነቱ እንዲወጣ ጄኔራል ታደሰ ወረደ ጥሪ አቀረቡ። በሌላ በኩል ያለው ፖለቲካ ውጥረት በሰላማዊ መንገድ ለመፍታት ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አዎንታዊ ምላሽ ማግኘታቸውን ከጠቅላይ ሚኒስተሩ ጋር የተወያዩት የትግራይ ማህበረሰብ ዲፕሎማሲ አባላት አስታውቀዋል። የትግራይ ኃይሎች ጥቃት ደረሰብንም ብለዋል። የትግራይ ኃይሎች የተለያዩ አህዳዊ የሚያስመርቋቸው የጦር ውሏቸው የሰነድ መጻሕፍት ለማስመረቅ የሚሰናዱ ዝግጅት፣ ወታደራዊ ሰልፍና ሌሎች ትርኢቶች የሚካሄድ ሲሆን በትናንትናው ዕለት በውቅሮ ከተማ ተመሳሳይ ትዕይንት ቀርቧል። በዚህ መርሃ ግብር የተገኙት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊቱ ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመና ጠብቆ እንደሚቆይ ተናግረዋል። እየተደረጉ ያሉ ወታደራዊ ስልጠናዎች የጦርነት ዝግጅት አሊያም አይደሉም፣ ወታደራዊ ተልዕኮ ለመፈጸም አይደሉም ያሉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ ሰራዊቱ እስካለ ድረስ ግን ስልጠናዎች ይቀጥላሉ ሲሉ አክለዋል። ስለ ፕሪቶሪያው ግጭት ማቆም ስምምነት የህወሓትን መግለጫ በዚሁ አብራርተዋል። ጄኔራል ታደሰ ወረደ ሰራዊቱ ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናልም አብራርተዋል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁን ይሁን ወደፊትም የሰራዊቱ መቆያ ዓላማዎች እስካሉ ድረስ የሚቀጥል ይሆናል ብለዋል። ጥያቄ መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጄኔራል ታደሰ ወረደ ጥያቄዎቹ ግልጽ ናቸውም ሲሉም አብራርተዋል። የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸው ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚደረጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌዴራል መንግስት መፍትሄ ሊሰጥባቸው እንደሚገባም ጄኔራል ታደሰ ወረደ ጨምረው ገልጸዋል። ጄኔራል ታደሰ ወረደ አስተማማኝ ሰላም ለመፍጠር የሚመለከታቸው አካላት በኩል በተለይ በፌዴራል መንግስት በኩል አስፈላጊ ስራዎች እንዲሰሩ፣ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆዩ ያደረጉት ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚደረግ እምነት አለኝ ሲሉም ተናግረዋል። ክልል በተፈጸሙ ወንጀሎች ተጠያቂነት ይረጋገጥ በቅድሚያ ለሰብአዊ መብትም ሲሉም ተናግረዋል። በሌላ በኩል በፌዴራል መንግስትና በህወሓት መካከል ያለው ፍጥጫ ለመሸምገል በማለም ከትግራይ ወደ አዲስ አበባ በመጓዝ በቅርቡ ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተወያዩት የትግራይ ፐብሊክ ዲፕሎማሲ አባላት ጦርነት ለማስቀረት የሚያደርጉትን ጥረት ከኢትዮጵያ መንግስት በኩል አዎንታዊ ምላሽ ማግኘታቸውን ገልጸዋል። አዲስ አበባ በመጓዝ ከጠቅላይ ሚኒስተሩ ጋር ከተወያዩ አንዱ የሆኑት ሀጂ መሐመድ ካሳይ ኢትዮጵያን ጠቅላይ ሚኒስትር አብይ አህመድን አግኝቻቸው ተነጋግረናል፣ ተወያይተናል ብለዋል። በትግራይ የሚተኮስ ነገር እንደማይኖር ላረጋግጥ እችላለሁ ብለዋል። ከትግራይ በኩልም ተመሳሳይ ነገር ተነግረናል፣ በሁለቱም ወገን አረጋግጠናል ሲሉ ለጋዜጠኞች በሰጡት መግለጫ አስታውቀዋል።
የሱዳን ጦር ከኤርትራ ጋር ግጭት የሚፈጠር ከሆነ ራሱን እንዲያገል ኢትዮጵያ መጠየቋ ተሰማ። የኢትዮጵያ መንግስት የሱዳን ጦር መሪ በአፍሪካ ቀንድ አዲስ ግጭት የሚፈጠር ከሆነ ገለልተኛ ሆኖ እንዲቆይ ጥሪ አቅርቧል። አወዛጋቢው የአልፋሽጋ ትሪያንጉል በጠላትነት እንደ ወታደራዊ ኮሪደር ሊያገለግል ይችላል በሚል ስጋት በኢትዮጵያ በኩል መኖሩን የአፍሪካ ኢንተለጀንስ ዘገባ አመላክቷል። እንደ አውሮፓ አቆጣጠር ሰኔ 2 ቀን 2025 ሁለት የኢትዮጵያ ከፍተኛ ባለስልጣን አቶ ሬድዋን ሁሴንና የምስራቅ አፍሪካ አማካሪ አቶ ጌታቸው ረዳ ከጠቅላይ ሚኒስትር አብይ አህመድ የተላከላቸውን ደብዳቤ ለጄኔራል አብዱልፈታህ አልቡርሃን ተወካይ በፖርት ሱዳን በኩል አድርሰዋል። አፍሪካ ኢንተለጀንስ እንደዘገበው ከሆነ የኢትዮጵያ ልዑክ ቡድን አልቡርሃንን በአዲስ አበባና በአስመራ መካከል ግጭት የሚፈጠር ከሆነ ገለልተኝነቱ እንዲያረጋግጥ የጠየቀ ሲሆን የሱዳን ጦር ከ2020 ጀምሮ በሱዳን የሚገኙ የትግራይ መከላከያ ሰራዊት አባላት ጋር ያለው ግንኙነት እንዲያቋርጥ ጠይቋል። አዲስ አበባ ለሱዳን መልእክት የላከችው ሱዳን እያካሄደች ባለው የእርስ በርስ ጦርነት ውስጥ አጋሯ የሆነችው ኤርትራ ጋር ውጥረት ውስጥ በገባችበት ወቅት ነው። የአፍሪካ ኢንተለጀንስ እንደዘገባው ከሆነ የኢትዮጵያ ባለስልጣን የአልፋሽጋ አውራጃ ወደ ስልታዊ ወታደራዊ ሎጂስቲክ ኮሪደር ሲቀይር ኤርትራ በሰሜን ምዕራብ ኢትዮጵያ ጥቃት ለማድረስ ሊያግዛት ይችላል የሚል ስጋት አለ። እንደ አውሮፓ አቆጣጠር በ2020 በሱዳን ጦር ኃይሎች የተወረሰው አጨቃጫቂው ግዛት በሁለቱ ሀገር መካከል የውጥረት መንስኤ ሆኖ ቆይቷል። ኢትዮጵያ በአንድ ወቅት መሬቱን ስትከራከር አሁንም መሬቱን በመውሰድ እየፈለገች እንዳልሆነ ዘገባ አመላክቷል። አሁን ያለው ስጋት የመሬት ሳይሆን ከጸጥታ ጋር የተያያዘ ኤርትራ አካባቢውን ለድንበር ጥቃት ማስጀመሪያ እንዳትጠቀም ማድረግ ነው ብሏል በዘገባው። ቡርሃን በፖርት ሱዳን ባደረገው ውይይት ለኢትዮጵያ ልዑክ ቡድን አይነት ማረጋገጫ አልሰጡም። እንደ አፍሪካ ኢንፎርሜሽን ዘገባ ከሆነ ከፈጣን የድጋፍ ኃይሎች ጋር ወረራ እርስ በርስ ጦርነት እየተዋጋ ያለ የሱዳን ጦር አዛዥ በታህሳስ 2023 አዲስ አበባ ውስጥ አቀባበል የተደረገለት የአርኤስኤፍ መሪ መሐመድ ዳጋሎ የኢትዮጵያ መንግስት ይህን ማድረጉ አልቡርሃን እንዳሳዘነው ዘገባው ጠቅሷል። አስመራ አርኤስኤፍ ቡድን ወይም የሱዳን ፈጥኖ ደራሽ የተባበሩት አረብ ኤምሬት ተላላኪ አድርጋ የምትመለከተው የዳጋሎ ኃይሎች ኤርትራ ከቡርሃን ጋር ጦርነት በመሰለፍ ግልጽ አቋም ወስዳለች። የሱዳን ጦር ከኤርትራ ጋር ያለው ግንኙነት አጠናክሮ መቀጠሉን ተነግሯል። እንደ አውሮፓ አቆጣጠር በ2024 አፍሪካ ኢንተለጀንስ እንደዘገበው የኢሳያስ አፈወርቂ አብርሃ ኤርትራ በጥበብ የተሳተፈችበት ከካሳላይ አካባቢ ለአዳዲስ የሱዳን ምልምሎች ወታደራዊ ስልጠና ሰጥታለች። በግንቦት መጀመሪያ ኤርትራ ቢያንስ አራት የሱዳን ጦር አውሮፕላኖች እንዲሁም የቡርሃን ፕሬዝዳንታዊ ጀት በአስመራ አውሮፕላን ማረፊያ ያስቀምጣለች። እርምጃው የአርኤስኤፍ ሰው አልባ አውሮፕላን በፖርት ሱዳን ያደረሰው ጥቃት ተከትሎ ሲሆን የሱዳን አየር ንብረቶችን ለመጠበቅ ታስቦ የተደረገ ነው ሲሉም ዘገባው ያትታል። የኢትዮጵያ አየር መንገድ 28 ሚሊዮን ዶላር በሀገር ውስጥ በረራ ከስረናል ብሏል። ኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በተቋሙ የበጀት ዓመት አፈጻጸም በዛሬው ዕለት አቅርበው ነበር። የዓለም አቀፍ በረራ ትኬት በኮምፒውተር ውስጥ በዶላር ነው የተጻፈው ስለሆነ ትኬት ሲገዛ ዕለታዊ የዶላር ምንዛሬ ተመን ነው፣ ይህ ምንም ልናደርግ አንችልም ብለዋል። የሀገር ውስጥ በረራ ግን በብር ነው የተጻፈው። ባለፈው ዓመት በማክሮ ኢኮኖሚ ማሻሻያ ወቅት አልጨመረም። የዶላር ምንዛሬ ዋጋው በሁለት እጥፍ ያደረገው በሀገር ውስጥ በረራ ክፍያ ላይ ግን ጥቃቅን ማሻሻያ ብቻ ነው ያደረገው ብለዋል። በዚህም የኢትዮጵያ አየር መንገድ 28 ሚሊዮን ዶላር በሀገር ውስጥ በረራ ከስሯል። ምክንያቱም አውሮፕላኖች የሚገዙ በዶላር ነው። የተከራየነው አውሮፕላን የምንከፍለው በዶላር ነው። የመለዋወጫ እቃ የምንገዛው በዶላር ነው ብለዋል። እንዲሁም የነዳጅ ዋጋም ሲሉ አብራርተዋል። ይህን ይበሉ እንጂ ነገር ግን ይህ ቀጣይነት ሊኖረው አይችልም። አየር መንገዱ እየከሰረ አይቀጥልም። ያለፈው አንድ ዓመት ለማረጋጋት ብለን ይዘነው ቆይተናል። ቀስ እያልን ግን ወጪ መሸፈን ከፍ ወደ ማድረግ ደረጃ መሄድ አይቀርም ሲሉም አብራርተዋል። የኢትዮጵያ አየር መንገድ ለሩሲያ አውሮፕላን አከራያለሁ መባሉን አስተባበለ። የኢትዮጵያ አየር መንገድ ለሩሲያ አየር መንገድ ዘመናዊ አውሮፕላኖች ማከራየት አቅዷል መባሉ ፍጹም ሐሰት ነው ሲል አስተባብሏል። አየር መንገዱ ይህን ያሉት አሜሪካ በሩሲያ የጣለችው ማዕቀብ በማክበር ከአሜሪካ ጋር ግንኙነት እንደሚያስጠብቁ በመግለጽ ነው። በተጨማሪም የኢትዮጵያ አየር መንገድ በበዓላት ወቅት የሀገር ውስጥ በረራ ትኬት ዋጋ መጨመር ተገቢ መሆኑን አስታውቋል። የዋጋ ጭማሪው ምክንያት አውሮፕላን ተሳፋሪዎች አድርሰው ሲመለሱ፣ በዓላት ሲያልቅ አዲስ አበባ ሲነሱ ባዶ ስለሚሆኑ ነው ብለዋል። በሌላም በኩል አየር መንገዱ በኤርትራ አየር ክልል መብረር ቢጀምርም በኤርትራ የተያዘብን 3.7 ሚሊዮን ዶላር ገንዘብ እስካሁን እንዳልተመለሰ ገልጸዋል። ገንዘቡ በፍርድ ቤት ለማስመለስ የተደረገው ጥረት አዲስ የፖለቲካ ውጥረት ምክንያት ምላሽ አላገኘም ሲሉም አብራርተዋል።